እንደ አንድ ዕቃ ወይም ንብረት ቢቆጠርም የልዩነት ሕግ ግን አለው። የጦር መሳሪያ ይህ ሕግ ቋጠሮው እየላላ ከመምጣቱ የተነሳና ያለፉትን 4ና 3 ዓመታት የሀገሪቱ የሰላም ሁኔታን ተገን በማድረግ በህገወጥ መንገድ በብዛት እየተንቀሳቀሰ የዜጎች ሕልውና ስጋት ላይ እንዲወድቅ ምክንያት ሆኗል። ይህን ተከትሎ የሕዝብ ተወካዮች ምክር ቤት የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅን ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴና ለሕግና ፍትህ ዴሞክራሲ ጉዳዮች ቋሚ ኮሚቴ መርቶ ቋሚ ኮሚቴዎቹም የተለያዩ ጥናቶችንና የአስረጂ መድረኮችን ሲያካሂዱ ቆይተዋል። ለሕዝብ አስተያየት ግብዓት መሰብሰቢያ ደግሞ ከሁሉም ክልልና ከተማ አስተዳደር እንዲሁም ከፌዴራል የጸጥታና ደህንነት አካላት ጋር ዛሬ ውይይት አካሂደዋል። በዚህም ረቂቅ አዋጁ ደንብና መመሪያ ወጥቶለት አዋጅ ሆኖ መጽደቅ እንደሚያስፈልገው ተነስቷል።
ውጭም ተመረተ አገር ውስጥም ተመረተ የጦር መሳሪያ ለሰዎች ሕይወት ወይም ንብረት ወይም ለድርጅት ጥፋት የሚውል ነው። ይህ በመሆኑ ሕግ ያስፈልገዋል። ከመቼውም ጊዜ በላይ አሁን የጦር መሳሪያ ውድድር እየበዛ ነው በሀገሪቱ።
አዋጁ ውስጥ ይሄ ነገር ወደ ቅጣት እንዴት ነው ማስገባት የሚቻለው? ወንጀል ሲፈጸም ምን ሊሆን ይገባል የሚለው ነገር መካተት አለበት። ይሄ በደንብ በመመሪያ ምናምን ብቻ አይደለም፣ በአዋጁ ውስጥ መካተት አለበት። የታጠቁት መሳሪያ ከባድ መሳሪያ ስለሆነ።
ከዚህ ቀደም የጦር መሳሪያ አስተዳደርና ቁጥጥርን የተመለከተ አዋጅ አልነበረም። በሕገ መንግስቱ አንቀጽ 481 ላይ ያለውም የጦር መሳሪያን ለንግድ ዓላማ መጠቀምን በተመለከተ የሚደነግግ ብቻ ነበር። ያም ሆኖ በዚህ የወንጀል ጥሰት ውስጥ የተገኘ ግለሰብ ከ7 እስከ 10 ዓመት ድረስ ብቻ የሚቀጣ ነበረ። በዚህ ረቂቅ አዋጅ የሰፈረው ግን ከ8 እስከ 20 ዓመት እንዲሆን የሚደነግግ ነው። ይህም አሁን ካለው ሀገራዊ አሳሳቢነት አኳያ ድርጊት ፈጻሚዎቹ ከወንጀሉ እንዲማሩ ለማስቻልና የሕግ የበላይነቱን ለማጠናከር ታልሞ ነው።
ህገወጥ የጦር መሳሪያ የያዘ ሰው በሙከራ ደረጃ አንድን ወንጀል ሲፈጽም ምናልባት በዛ ሙከራ ደረጃ ያለው ቅጣት በጣም የወረደ ከሆነ መሳሪያውን በመያዙ ይሄ ሰውዬ ካልተቀጣ ነገ ጠዋትም ይህን ህገወጥ የጦር መሳሪያ ይዞ የተለያዩ ድርጊቶችን ከመፈጸም ወደ ኋላ አይልም።
የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጁ ካሻሻላቸው ጉዳዮች መካከል አንዱ የውርስ ስርዓቱ ነው። የዚህ ቀደሙ አሰራር ወንጀለኛውን እንጂ ተሽከርካሪውን ወይም የተሽከርካሪውን ባለቤት የሚነካ አልነበረም። አሁን ግን በረቂቅ አዋጁ ሲያዘዋውር የተገኘው ተሽከርካሪ ያለምንም ቅድመ ሁኔታ በጉምሩክ ኮሚሽን የሚወረስ መሆኑ ተመላክቷል።
ጦር መሳሪያውን ጭኖ ሲያንቀሳቀስ የተገኘ ተሽከርካሪ ይወረሳል ነው፣ automatically ይወረሳል ነው። አንዳንድ ጥንቃቄ ማድረግ ያለብን ነገሮች ሊኖሩ ይችላሉ። ለምሳሌ የህዝብ ማመላለሻ ሆኖ ግለሰቦች አራት አምስት ግለሰብ ታጥቆ ቢገኝ መኪና ውስጥ አራት አምስት ጦር መሳሪያ ስለተገኘ ብቻ ይወረሳሉ የሚለው implication እንዳይመጣ እሱን ጥንቃቄ ማድረግ ይጠይቃል። ኃላፊነቱን ወስዶ ተጠያቂ የሚሆን ሰው ካለ by the way ተሽከርካሪው የህዝብ ማመላለሻ ከሆነ ተጠያቂ የሚሆንበት ስርዓት አይኖርም። እሱን qualify ማድረግ የሚጠይቅ ነገር ሊኖር ይችላል።
ረቂቅ አዋጁ ተግባራዊ ይደረጋል ሲባል አርሶ አደሩ ወይም አርብቶና ከፊል አርብቶ አደሩ አሁን በእጁ ያለው መሳሪያ በምን መልኩ ህጋዊ ተደርጎ ይተዳደር የሚል እንጂ ይነጠቃል ወይም እንዲፈታ ይደረጋል የሚል ዓላማ ያለው አይደለም ተብሏል። ይህ ብቻም አይደለም። ቀደም ሲል በንብረትነት የተያዘ ሁለትና ከዚያ በላይ መሳሪያ ሲገኝ ምን ይሆናል በሚለው ላይም ጥያቄ ተነስቶ ምላሽ ተሰጥቶበታል።
እዚህ ሽጉጥ፣ ክላሽ ወይም ሌላ መሳሪያ በተለያየ መንገድ ከቤቱ ቢኖር በራሱ ሀብት የገዛውን ንብረት መንግስት ሊወርሰው ነው ወይ? ለአንድ ሰው አንድ የሚለው ይሄ እንዴት ነው የሚታየው ህጉን?
ከአንድ መሳሪያ በላይ የታጠቀ ካለ አንዱን አስመዝግቦ በህጋዊ መንገድ መያዝ አለበት። ሌላው ደግሞ እንዴት ነው መገዛት ያለበት? ተመጣጣኝ የሆነ ክፍያ ተከፍሎት ነው መሰብሰብ ያለበት ወይስ ራሱ እንዴት ነው መጠቀም ያለበት? ከአንድ ቤት ውስጥ አራት አምስት ሰው ሊኖር ይችላል። አንድ ቤት ውስጥ አራት አምስት መሳሪያ ይቀመጥ ከተባለ ያው ዞሮ ዞሮ የሆነ ችግር ሲፈጠር እርስ በርስ ለመጠፋፋት፣ እርስ በርስ ለመገዳደል ወይም ደግሞ ሌላውን ለመጠቃቃት በር የሚከፍት ስለሆነ እንዴት ይደረግ የሚለውን ግምት ውስጥ አስገብተን ብንሄድ የተሻለ ነው የሚመስለኝ።
ረቂቅ አዋጁ የጦር መሳሪያ አስፈላጊ ሲሆን ብቻ በአንድ ሰው እጅ እንዲገኝ እንጂ ሁሉም ዜጋ ሊይዘው የሚገባ መሆን እንደሌለበት ነው የሚደነግገው። የጦር መሳሪያ አዋጁ ተግባራዊ መሆን ሲጀምር ደግሞ የፌዴራል ፖሊስ በባለቤትነት እየመራው ለክልሎችና ለሚመለከታቸው ተቋማት ውክልና እንደሚሰጥ ረቂቅ አዋጁ እንዲሁ ያስቀምጣል። በሀገሪቱ ያለው የጦር መሳሪያ በዚህ መልኩ የሚተዳደርና በቁጥጥር ስር እንዲውል የሚደረግ ከሆነ ሕጋዊ ሆነው መሳሪያ መያዝ የሚፈልጉ አካላት ሲኖሩስ በየት በኩል ነው ማግኘት የሚችሉት የሚል ጥያቄ ይነሳል።
ተቆጣጣሪው መስሪያ ቤት ወይም ፌዴራል ፖሊስ ራሱ ማቅረብ አለበት። ራሱ ማቅረብ ካልቻለ ደግሞ ለመንግስት ተቋማት እንዲያመጡ ወይም ከሀገር እንዲያመጡ ወይም እንዲያመርቱ ፍቃድ መስጠት አለበት የሚለው በዚህ እንደተቀመጠ ለማስገንዘብ ነው።
የጦር መሳሪያ ረቂቅ አዋጁ ከመጽደቁ በፊት ወደ ክልልና ታችኛው መዋቅር ወርዶ በህዝብ ውይይት ሊደረግበት ይገባል የሚለው ሌላኛው በውይይቱ የተነሳ ነጥብ ነው። ከዚህ አኳያ በምክር ቤቱ ያሉ አባላት ከየክልሎቹ ወክለው የተገኙት ማህበረሰብ ስላለ አስተያየት ሰጥተው የችግሩን አሳሳቢነት ለህዝቡ በመግለጽና የቁጥጥር ስርዓቱ እንዲጠናከር በማድረግ ላይ ብቻ እንዲያተኩሩ ተጠይቋል።
እውነቱን እንነጋገር ከተባለ ከአንድ ኮማንደር ቤት 480 ሽጉጥ አልተገኘም። ይሄ እንዴት ነው የገባው? የመቆጣጠር ኃይላችን እጅግ በጣም በማነሱ ነው። ከአንድ ከተማ ያውም ኮማንደር ያውም institution ኣችን በሚመራ።
ከሁሉም ክልሎችና ከተማ አስተዳደሮች የተገኙት የፖሊስ ኮሚሽነሮችና አቃቢያነ ሕግ ረቂቅ አዋጁ በያዛቸው ነጥቦች ላይ አስተያየታቸውን ሰጥተዋል። እንደ ክልል ጠረፍ በሆኑና በኮንትሮባንድ መግቢያና መውጫ አካባቢዎች እንዲሁም አዲስ አበባን በተመለከተም በረቂቅ አዋጁ የተለየ የሕግ ማዕቀፍ እንደሚያሻም ነው የገለጹት። ተወካዮቹ የመጡበትን አካባቢ ሕዝብ ወክለው ተጨማሪ የግብዓት ሀሳብ በመያዝ በረቂቅ አዋጁ ላይ የሚያደርጉትን ውይይት ለመቀጠል ለረቡዕ ግንቦት 28 ቀን ሌላ ቀጠሮ።